ብዙ ሰው ሞኝ ነው። ሌባ እያየ እንዳላየ እያለፈ ጠቅላይ ሚኒስትሩ ምን ያደርጋል ይላል። እሱ ያየውን። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም።
አንደኛ በቃ አብዱልገፋር አብዱልገፋር አትበል። አንተ በመጀመሪያ ደረጃ አጭበርባሪና አጭበርባሪ ነህ።
ሰፈራችሁ ውስጥ አንድ ጎጆ ሲቃጠል ጠቅላይ ሚኒስትሩ ምን እያደረገ ነው ትላላችሁ። ጠቅላይ ሚኒስትሩ የእናንተ ሰፈር ሚሊሻ አይደለም። ጠቅላይ ሚኒስትሩ የተሰጠው ስልጣን አለ፣ የተሰጠው ስራ አለ። የተሰጠውን ስራ ጠንቅቆ ነው የሚሰራው፣ ያውቀዋል። የሰፈራችሁን ሰላም መጠበቅ የእናንተ ጉዳይ ነው። ብዙ ሰው ሞኝ ነው። ሌባ እያየ እንዳላየ እያለፈ ጠቅላይ ሚኒስትሩ ምን ያደርጋል ይላል። እሱ ያየውን። በትብብር ነው ሰላም የሚጠበቀው። የሆነ ወገን ካልፈለገ ሰላም የለም። ሰላም ትብብር ነው። ሰላም መደመር ነው። ሰላም foundation ነው። ሰላም አስፈላጊ ነው።
እኔ ከዚህ ንግግሩ የተረዳሁት ነገር ቢኖር የኡመተል ኢስላም፣ የኡመት ሙሐመድ፣ እውነቴን ነው የምላችሁ፣ አዳምጡኝ፣ ልብ ብላችሁ ጆሮ ሰጥታችሁ አዳምጡኝ። ልብ ያለው ልብ ይበል። አመፀኞችን አጥፊዎችን እናንተ ራሳችሁ ተከላከሏቸው እያለ ነው በቃ። ስለዚህ ኡመተል ኢስላም ሁላችንም ራሳችንን እንሁንና ወደ ራሳችን እንመለስና እስልምናችንን ሁነን ተደራጅተን ወላሂ ማንንም ሳንፈራ አጥፊዎችን፣ እያጠቁን ያሉ መንጋዎችን፣ ባለጌዎችን ማለት ነው የእጃቸውን እየሰጠን ስርዓት ልናስይዛቸው ይገባል። በቃ ከመንግስት ምንም ነገር መጠበቅ የለብንም። ይሄ ንግግሩ በቂ ነው። በቃ ተደራጁ ብሏል። በቃ በሏቸው ነው። ሌባም ሆነ ማንኛውንም በቃ ማንኛውንም አጥፊ ወንጀል የሚሰራን ሰው በአይናችን አይተን አይተን ማለፍ እንደሌለብን እየተናገረ ነው። ስለዚህ በቃ ማንኛችንም ራሳችን ለራሳችን ወታደር ሁነን ነው በቃ መኖር እንዳለብን የነገረን። ወታደር ሁኑ፣ አጥፊዎችን እንከላከል።
Record አድርጎ ያጀማ። ሱጁድ ስንት ረካዓ አለው? ሱጁድ
አልገባኝም። ስንት ረካ አለው ስትል?
አታውቅም? ሱጁድ ስንት ረካዓ እንዳለው ሳታውቅ ነው ከእስልምና የወጣው?
ሁለት። ለምሳሌ መግሪብ ላይ የሚሰገደው ሁለቴ።
አይደለም። ሱጁድ ስንት ረካዓ እንዳለው ሳታውቅ ነው ከእስልምና የወጣው?
ስዩድ ስንት ረካ አለው ነው እያልከኝ ያለኸው?
አ
አራቴ ነዋ።
አሃ፣ ሱጁድ okay። ቆይ ቆይ ድገመው እስኪ። ሱጁድ ስንት ረካ አለው?
አስሪ ላይ፣ ሻይ ላይ፣ ይሄ አሁን የሚሰገደውን ስግደት ነው የምትለው?
አይደለም። ሻይ ላይ አይደለም። ሻይ በመጀመሪያ ደረጃ ሻይ የሚባል ሰላት የለንም እኛ። ግን ሱጁድ ስንት ረካ አለው? ሱጁድ።
ሻይ የሚል ሰላት የለም።
ሻይ ሰላት የለም።
3 ሰዓት ላይ የሚሰገደው ሰዓት ምን ስግደት ምንድን ነው?
አይደለም አባ፣ የጠየቅኩህ ሱጁድ ስንት ረካ አለው? ሱጁድ አቦ ውጣልን።
ጠይቄ ልውጣ።
አመዲን በአላህ መሐላ አትግቡ።
አልገባኝም።
አላህን አፈሩም። ሱጁድ ስንት ረካ አለው? ሱጁድ
አልገባኝም።
አልገባኝ። ይሄ ሳይገባኝ ነው ከእስልምና የወጣው።
ከእስልምና የወጣሁት ለምን እንደወጣሁ ልንገርህ።
እሱን አልጠየቅኩኝም። የጠየቅኩኝ ሱጁድ ስንት ረካ አለው?
አይ ይሄንን ሳታውቅ ለምን ከእስልምና ወጣህ ለሚለው ልመልስልህ እችላለሁ። ስዩድ ስንት ረካ አለው ለሚለው ነገር ደግሞ
አይደለም የጠየቅኩኝ ሱጁድ ስንት ረካ አለው? አይደለም አልጠየቅኩኝም። እሱን በኋላ ላይ ከእስልምና ለምን ወጣ የሚለውን ነገር ጠይቃለሁ።
ምንድን ማለት ነው ሱጁድ ማለት?
ሱጁድ ስንት ረካ አለው?
ሱዩድ ማለት ምን ማለት ነው?
እንዴ ሙስሊም አልነበርክም እንዴ? ይሄን እንዴት አታውቅም?
አይ ሱዩድ የምትለው እኔ አሁን በአማርኛ ነው አይደለም እያወራን ያለ ነው።
ምን እንደሆነ? አባ፣ በእስልምና ውስጥ ሁሉም ነገሮች በአረብኛ ነው ስም ያላቸው። አንተ ሱጁድ የሚለውን ነገር ሳታውቅ ነው ከእስልምና የወጣው።
እኔ ደግሞ
ይሄ በጣም ተራ ነገር እኮ ነው።
እኔ አላወኩኝ፣ አረብኛ አልችልም።
Okay እሺ፣ በቀን ስንት እንሰግዳለን እኛ?
አምስት።
አምስት። Okay እሺ፣ ሰላቶቹ ምን ምን ይባላሉ?
እ
ሰላቶቹ ምን ምን ይባላሉ?
ጠዋት ላይ ሱቢ ይባላል። ከዛ በኋላ ደግሞ 7 ሰዓት ላይ ዙሪ ይባላል። ከዛ በኋላ 10 ሰዓት ላይ ደግሞ አስራ ይባላል።
አስራ አስራ ነው የሚባለው።
አስራ ይባላል።
እሺ፣ አስራ ነው የሚባለው። እሺ።
አስሪ ወይም አስራ።
እሺ።
ከዛ በኋላ ደግሞ መግሪባ ይባላል።
እሺ።
ከዛ በኋላ ኢሻ ይባላል።
ኢሻ ይባላል። በጣም ጥሩ። እኛ ሱረቱል ፋቲሃ በየትኛው ሰላት ላይ ነው የምንቀራው?
እ
ሱረቱል ፋቲሃን በየትኛው ሰላት ላይ ነው የምንቀራው?
ሱረቱል ፋቲሃ
በየትኛው ሰላት ላይ ነው የምንቀራው? በኢሻ ላይ ነው ወይስ በመግሪብ ላይ ነው ሱረቱል ፋቲሃን የምንቀራው? ወይስ በአስር ላይ ነው የምንቀራው?
ምን ማለት ነው እሱ ፋቲሃ ማለት?
አሃ፣ ፋቲሃንም አታውቅም?
እንዴት ፋቲሃንም አታውቅም?
Okay፣ ፋቲሃ ታዲያ በየትኛው ሰላት ላይ ነው እኛ የምንቀራው? ከአምስቱ ሰላት ላይ በየትኛው ሰላት ላይ ፋቲሃ እንቀራለን?
አሁን ይኸው ፋቲሃ የሚባለውን ነገር እኔ ሊጠይቅ የፈለኩት ነገር ስለ ኢየሱስ ክርስቶስ ነበር አይደለም?
የጠየቅኩኝ መልስልኝ።
ስታነሳ የነበረ
No, የጠየቅኩኝ መልስልኝ። ፋቲሃ በየትኛው ሰላት ላይ ነው እኛ የምንቀራው?
ይለፈኝ፣ አላውቅም።
ስለዚህ አንተ አንደኛ በቃ አብዱል ገፋር አብዱል ገፋር አትበል። አንተ በመጀመሪያ ደረጃ አጭበርባሪና አጭበርባሪ ነህ። ምክንያቱም እስልምና ውስጥም አልነበርክም፣ ሙስሊምም አልነበርክም። ምንም አይነት ስለ እስልምና ነገር አታውቅም። መልካም ጊዜ፣ ቻው። አጭበርባሪ ነህ አንተ። ከእንደዚህ አይነት
ሁለተኛም ደግሞ
እንግዲህ እንደሰማችሁት ነው። ሙስሊም ነበርኩኝ ከፍሬ ነው ብሎ የመጣውን ግለሰብ በጥያቄ አፋጦ ይዞት ወንድማችን ማለት ነው እንዲህ ትልቅ በሆነ ውርደት አዋርዶታል፣ በህዝብ ፊት ለፊት ማለት ነው። አልሐምዱሊላህ። አዎ፣ በነገራችን ላይ በእስልምና ላይ ቀጥፎ በእስልምና ላይ ዋሽቼ ስኬታማ ሆናለሁ ብሎ ማሰብ አይቻልም፣ አይቻልም፣ በፍጹም አይቻልም። ምክንያቱም እስልምና ለሌባ፣ ለአጭበርባሪ፣ ለውሸታም፣ ለባለጌ፣ ለተረት ተረት መስራቾች አይመችም። በቃ ይህ ነው እስልምና ማለት። አልሐምዱሊላህ አላ ኒዕመተል ኢስላም። ሁላችሁም ሙስሊሞች አልሐምዱሊላህ አላ ኒዕመተል ኢስላም ብላችሁ comment ላይ ጻፉ እስኪ እኒ
إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إن
በሚገርም ሁኔታ በ18 ቀን ውስጥ ነው እንግዲህ ቁርአንን የሐፈዘው እየተባለ የሚወራው ማለት ነው። በጣም ይገርማል። በጣም ደስ ይላል። አላህ ይጨምርለት፣ ኢኽላስን፣ ተቅዋን፣ ኢማንን አላህ ይጨምርለት፣ ይቀበለው ያ ረብ ኢንሻአላህ። እና እውነቴን ነው የምላችሁ ትኩረት ከተሰጠ በደንብ ይታፈዛል። በደንብ በደንብ እውነቴን ነው የምላችሁ። በእርግጥ እዚህ ጋር እሱ የ social ተማሪ ነኝ በሚለው ነው እንግዲህ ሊቀለኝ የቻለው ብሎ እንደ ምክንያት ያቀረበው ነገር ግን እሱም ሆነ ሌሎችም እንደ ምክንያት ነው ያቀረቡት። የ social ተማሪዎች እንግዲህ ያው ይቀላችኋል ማለት ነው ምናምን እያሉ ነበረና እኔ ግን የምለው ነገር ቢኖር ወላሂ በአላህ ስምዬ ነው የምናገረው፣ ቁርአን የ social media ሆንክ፣ የ social ተማሪ ሆንክ፣ የምን ሆንክ፣ በቃ خلاص ቁርአን ለማንኛውም ለሰው ልጆች የገራ ነው። በቃ ገር ነው። ብቻ እኛ ትኩረት ሰጥተን ቁርአንን በቃ ምግብን ያለ ምግብ መኖር አንችልም ብለን በቃ ርቦንና አምሮን እንደምንበላው ሁሉ ቁርአንንም እንደዛ አይነት ቦታ ከሰጠነው በደንብ ይታፈዛል። እርግጠኛ ነኝ፣ እኔ አምነዋለሁኝ። 18 ቀን አፈዝኩት ቢል አምነዋለሁ። ምክንያቱም በቃ ሰጥቶታል፣ ጊዜውን ሰጥቶታል። ስለዚህ ቁርአን ጊዜህን ስጠኝ ነው የሚለው እና ጊዜያችንን ለቁርአን በመስጠት ቁርአንን ሁሉም ሙስሊም፣ ሁሉም ሙስሊም፣ ሁሉም ሙስሊም ነው። በቃ ሁሉም ሙስሊም ቁርአንን መሐፈዝ መቻል አለበት። ምክንያቱም መሐፈዝ የሚቻል ኪታብ ነው፣ መጽሐፍ ነው። ቁርአን የአላህ ቃል ነው ማለት ይቅርታ፣ መጽሐፍ ነው የሚባለው ይመስለኛል። ኪታብ የሚባለው አይመስለኝም። ዞሮ መጽሐፍ ነው። ያኔ ቁርአን ማለት ሊታፈዝ የሚችል ቀላል የሆነ መጽሐፍ ነውና እፈዙ ትላለሁኝ። እንፈዝ ሁላችንም ወደ ሒፍዝ የለ ሁላችንም። እኔ ከዚህ በፊት በተደጋጋሚ ቁርአንን ለማሐፈዝ የሚረዳ የሚያግዝ app እያልኩኝ ሶስት app ኦችን ለቅቄያለሁ። ስለዚህ ወደ መለስ እያላችሁ እያያችሁ እነዛን app ኦች በማውረድ ትኩረት ሰጥታችሁ ቁርአንን እፈዙ፣ እንፈዝ። አላህ ይቀበለን፣ አላህ ኢኽላስን ይስጠን። ሰላም አለይኩም። አደራ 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 ወዳጆች subscribe፣ like፣ share ማድረጋችሁን አትርሱ። ተባበሩኝ፣ ያሳድጉኝ። አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።